ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት አሸባሪውና ወራሪው የህወሓት ቡድን ካወደማቸው ውድመቶች ውስጥ አንዱ በጃማ ወረዳ ደጎሎ ከተማ ውስጥ ያወደማቸውን ውድመቶች ብዙዎችን ለማሳየት ሞክሬያለሁኝ። እንግዲህ አንድ ያወደመው በከፍተኛ ሁኔታ የጃማ ወረዳ ፍርድ ቤት ላይ አሸባሪውና ወራሪ ህወሓት ቡድን ያደረሰው ውድመት ምን ይመስላል? እንግዲህ ከዋናው አስተባባሪ ከሰብሳቢው ጋር በመገናኘት የወደሙ ንብረቶች ምን ምን ናቸው፣ ያሉት ምን ይመስላሉ፣ በምን አይነት መልኩ ነው ያወደማቸው የሚለውን ይዤላችሁ መጥቻለሁ። መልካም ቆይታ ተከታተሉ።
ስራዬ የጃማ ወረዳ ፍርድ ቤት ሰብሳቢ ዳኛ ነኝ። ያው በአሸባሪው የህወሓት ቡድን ፍርድ ቤታችን ከፍተኛ የሆነ ጉዳት ደርሶበታል። አስፈላጊ የሆኑ የፍርድ ቤቱ የስራ ማቴሪያል ውድመት ደርሶባቸዋል። ከነዚህ ውድመቶች መካከል ያው አጠቃላይ እየዞርን በየክላሱ እየገባን የምናያቸው ሆኖ እዚህ አሁን ወደዚህ በምትመለከታቸው ክላሶች የመስታወት በሮች አጠቃላይ ደቀዋል። የመስሪያ ኮምፒውተሮች፣ ንብረት ክፍል የነበሩ የፍርድ ቤቱ ተግባር የሚከናወንባቸው አጠቃላይ የጽህፈት መሳሪያ፣ የኮምፒውተር ነክ ነገሮች አጠቃላይ ውድመት ደርሶባቸዋል። እነሱን ያው በየክላሱ እየዞርን የምናያቸው እና በእንቅስቃሴያችን የምናያቸው ነው።
እሺ ቢሆኑ
ይሄ እንደምትመለከተው የሰብሳቢ ዳኛ ቢሮ ነው። መስታወቱ አጠቃላይ ረግፏል፣ ተመቶ እንዲረግፍ ሆኗል። በአጠቃላይ ይሄ ወደ ውስጥም እየገባን ይሄ ረግፏል። በአጠቃላይ እዚህ ጋር የምታያቸው ያው የኮምፒውተር መቀመጫ እንትኖች ናቸው። ኮምፒውተሮቹ የሉም። እዚህ ጋር የተግባር የሚፈጸምባቸው ኮምፒውተሮች የሉም።
ፕሪንተርም የለም።
ፕሪንተርም የለም። በአጠቃላይ እዛ ጋር የፋክስ scan machine ነበረ፣ እሱም የለም። አጠቃላይ የምታያቸው መዝገቦቹ ምናምን ድብልቅልቃቸው፣ የጠረጴዛ መሳቢያዎች አጠቃላይ ውድመት ደርሶባቸዋል፣ ደቀዋል። እየተከፈቱ ለማየት ሲባል ደቀዋል፣ ተግባር ላይ አይውሉም። እዚህ ቢሮ ላይ ይሄ የምታየው እንትን መዝገቦቹ፣ ሰነዶች እንዳለ እየተበጣጠሱ ነው የወደቁት። እንደዚህ እንደምታያቸው።
እሺ፣ ሌላ አለ?
ሌላ በዚህ ቢሮ በከፊል ያለው እንትን ይሄ ነው።
ጌታ ባለው ቸሬ ከጃማ ወረዳ ፍርድ ቤት የግዢ ፋይናንስ ቡድን መሪ። ባለው በነበረው የህወሓት ወረራ ወቅት የተበላሹና የጠፉ ንብረቶችን በተመለከተ ይህንን አሁን ያሉትን በአካልም ያሉት የሌሉትንም ላስጎበኝህ እችላለሁ።
ድምጽ ከፍ።
እዚህ ጋር የነበረ ኮምፒውተር motherboard ኡና keyboard ኡ የለም።
ሙሉ system ኡ የለም።
ሙሉ system ኡ የለም። ይሄ ራሱ Desktop ራሱ ተቀጥቅጧል።
Desktop ብቻ ነው ያለው።
ከጥቅም ውጭ ሆኗል።
Monitor ሯ ብቻ ናት ያለችው።
ይህች ፕሪንተሯ ይሄ ተመቷል።
ተመቷል።
ይሄ ተመቷል። ይሄ ተሰብሯል።
ይሄን ሰብረውታል።
ይሄ ፕሪንተሩ ብቻ ነው ያለው።
እሺ።
ሌላ ባሉት class ውስጥ ያሉ ሁሉንም ጠረጴዛዎች እንዳለ ሁሉም ጠረጴዛዎች ኪሳቸው ተሰብሮ ከጥቅም ውጭ የሆኑ ናቸው። ሁሉም ጠረጴዛ የምታያቸው እነዚህ የተደረደሩት ሙሉ መሳቢያቸው የተሰበረ እና እዛ ጋር የምታየው ደግሞ ይሄ ሰነድ የቀሪ ሂሳብ ሰነድ ይሄ እዚህ ጋር ተዘርግፎ ተበትኗል።
መሳቢያቸው ተሰብሯል። እሺ።
እነዚህ የምታያቸው ቢጫ ሰነዶች በሙሉ የተበተኑ ናቸው።
እሺ።
እዚህ ጋር እዚህ ጠረጴዛ ኪስ ውስጥ የነበረ ሰነዶች በሙሉ ተበታትነዋል። ያው እንግዲህ ያለና የሌለውን ለመለየት የተሰበሩትንም በዚህ በአካል ይሄ እንዳለ በሙሉ ይሄ የሂሳብ ሰነድ የሚይዙበት ኬንት ነው። ይሄ ኬንቱ ተበትኗል እንዳለ። እዛ ጋር የምታየው የፋይል መደርደሪያ ሰነዶች መደርደሪያ ነው። ይህ ቁልፉ ከጥቅም ውጭ አድርገውታል። ሌላ እንግዲህ አልፎ አልፎ ያለው የኛ በእኛ ሂደት ነው።
እሺ እዚህ ጋር ካዝናውስ
ካዝና የኛ አይደለም።
አይደለም።
ካዝና ሌላ class።
ይሄ ምንድን ነው?
ይሄ የጨረታ ሰነድ አልተሰበረም።
አልተሰበረም፣
ባዶ ስለሆነ እሱ አልተሰበረም።
ባዶ ነው። እሺ ይሄ ምንድን ነው የሚባለው?
ይሄ የንብረት ኦፊሰሩ ቢሮ ነው።
ይሄን ሰብረውት ነው በሩ መስመር።
የንብረት ክፍል ያለበት እንዳለ በሩ ተሰብሮ ከጥቅም ውጭ ሆኗል።
እሺ
ውስጡ ያሉ ንብረቶች በሙሉ ይሄ የምታየው በየአይነት ለማወቅ የማይቻል ድረስ አዲስ ኮምፒውተር ነበረ፣ ኮምፒውተሩ የለም።
ሙሉ የፍርድ ቤት ንብረት እዚህ ነው።
የፍርድ ቤቱ ንብረት ክፍል ነው ይሄ። በዚህ በንብረት ክፍሉ ያሉት ንብረቶች እንግዲህ ይኸው እንደምታያቸው በሙሉ የተደበላለቁና የተወሰዱም አሉ። በቁጥር አንተ የማይባል ያልተለየ ንብረት አለ፣ የተወሰደም አለ። ከዚህ ውስጥ ኮምፒውተሮች፣ አዲስ ኮምፒውተር ስራ ያልዋለ ኮምፒውተር ነበረ እዚሁ ለወጪ ሳይደረግ የቀረ እሱም ተወስዷል። እዚህም የተሰባበረ ኮምፒውተር አለ። ስለዚህ ሌሎች እንግዲህ እዚህ ያሉ ንብረቶች ንብረት የምንላቸው ነገሮች በአይነትም ባንለያቸው አሁን ሁሉም ንብረቶች ከየአይነታቸው ተደበላልቀውና የወደሙም አሉ ያሉት አሉ እና በዚህ መልኩ ነው ያለው ነገር። በዚህ በርና መስኮቶች ተሰብረዋል። የሁለቱ ይህም በርና መስኮት የተሰበረ ነው።
የተዛበ እሺ
ሌላ እንግዲህ ይኸው እንደምታየው ነው ያለው ነገር። በዚህ ልክ ብታየው የነበሩ ንብረቶች አሁን ለይተን ማሳወቅ ስላልቻልን ነው። ያው በዝርዝር በኦዲት ዝርዝር ማወቅ ይቻላል። እና መሬት ላይ የወደቁትን ንብረቶች እንግዲህ ከዛ ጀምረ የተመሰቃቀለ ስለሆነ ለማደራጀት አስቸጋሪ ስለሚሆን ተብሎ ከቀረጻው በኋላ እንትን እንላለን።
እነዚህ ቸኮች ምናምን ከዚህ ፍራሽ ምናምን የለም።
ፍራሽ ሁለት ፍራሽ ተወስዷል።
ሁለት ብቻ ነው የተዘ
ሁለት ፍራሽ፣ አራት ፍራሽ ነበር፣ ሁለቱ ተወስዷል።
ሁለት ወስዶ
እንግዲህ በአይን የሚታየው ማለት ነው። የዋና ገንዘብ ያዡ ቢሮ ይችላል።
ቆይ ቆይ ቆይ።
ሰብሳቢ ቢሮ ነው። ይሄ በር ተገንጥሏል። በሩ ተገንጥሎ ነው የገቡት። ካዝና አለው። ካዝናው ከጥቅም ውጭ ሆኗል። የመሳቢያ በሮች የጠረጴዛ መሳቢያ የለም። እዚህ ውስጥ እንግዲህ በወቅቱ የነበረው እዚህ ውስጥ የነበረ ገንዘብ
አለ ግን እየደመርኩ ነው፣ ቁጥር አላውቀውም።
ብዙ ብር ነው። ስንት ሆነ?
ግምታዊ አታውቂውም?
ስንት ነው? ይሄ ገቢ ያልሆነ
ገቢ ያልሆነ ስንት አለ መሰለህ?
ስሜ አቦል መሐመድ ይባላል። የጃማ ወረዳ ፍርድ ቤት የሰው ኃይል ቡድን መሪ ነኝ እና ያው ጁንታው ባደረገው ጥፋት ቢሮአችን ይሄ ነው። እኛ እንትኑ ተገንጥሏል። ከበሩ ስጀምርልህ በሩን ይሄን ገንጥለው ነው የገቡት። በሩን ገንጥለው ገብተው ይሄ ኮምፒውተር አንስተነው ነው እዛ ጋር ነበረ የጣሉት፣ ወርውረውት ነበር። ይስራ አይስራ እንግዲህ አሁን እርግጠኛ አይደለንም፣ ግን ወርውረውት እዛ ጠረጴዛው ስር ነው ያገኘነው እና ይህን መረጃ መሳቢያዎቹ በሙሉ መረጃ የሰራተኛ መረጃ መያዣ ነበሩ፣ ገንጥለዋቸው እንደዚህ ሆነዋል። እና ከዚህም ውስጥ ማስታወሻ የሰራተኛ ዝርዝር ያለበትን ቀዳደው ያው ጥለዋቸዋል። እና ያው ማህተሞቹን ራሱ እዚህ እያወጡ ጥለዋቸዋል። ይህም የባለሙያ ጠረጴዛ ነውና መሳቢያዎች ሁሉ ተሰብረዋል። እና ይህን ጉዳት እዚህ class ላይ አድርሰዋል። እና ይሄ ሁላ ተገንጥለዋል ማለት ነው።
ናቸው። ወደዚህ ጋር የምታያቸው እቃዎች በአጠቃላይ የመገጣጠሚያ እና የመፍቻ የሚጠቅሙ ማቴሪያሎች ነበሩ። አጠቃላይ እንደዚህ በምታያቸው ላይ የሚጠቀሙባቸውን ያሉትን አጠቃላይ ወስደው የማይጠቀሙባቸውን የማይረቡትን ተፈትሾ የቀሩ ብቻ ናቸው እዚህ ያሉት። ሌሎች እዚህ አካባቢ የኤሌክትሪክ ገመዶች ምናምን ነበሩ ጠቅልለው የተቀመጡ፣ እነሱን በአጠቃላይ ወስደዋል። ያው እዚህ ቢሮ ላይ የደረሰው ጉዳት ይሄ ነው። መሳቢያዎቹ የጠረጴዛ መሳቢያ እንደምታየው የተገነጣጠለ ወድቋል። እዚያ ጋር እንደምታየው መፍታታቻዎች ከጥቅም ውጭ እንዲሆኑ ተደርጓል። እዚህ ቢሮ ያለው ይሄ ነው።
እሺ፣ ኢዮብ ጌታነህ እባላለሁ። ያው የወንጀል ዳኝነት አገልግሎት አሰጣጥ ንዑስ የስራ ሂደት ነው።
ከፍ። እሺ
ያው እንግዲህ በጁንታው አማካኝነት የተጎዳብንን ቢሮ ይሄው እንግዲህ እንደምናየው ትርምስምስ ወጥቷል። ምንም የቀረ ነገር የለም። በብዛት አብዛኛው ነገር ተጎድቷል። ወደ ውስጥ እንግባና እንየው ምን ሁኔታ እንደሚመስል። ይኸው ይሄ እንግዲህ ብዙ እቃዎች የያዘ ነበረ፣ ብዙ እንትንም ነበረው መረጃ፣ እስክሪብቶም ወረቀትም የተባለ ነገር ወስደውታል እንዳለ ሁሉም ነገር የለም። ይሄ እንግዲህ መሳቢያ ነው። ይሄ የሰራተኞች መሳቢያ ነው። ይሄ እንደዚህ በሚታየው መንገድ አተራምሰውታል። እዚህ ጋር ብዙ የወንጀል መዝገቦች ነበሩ። እንግዲህ ይጥፋም ይዳንም ምንም የሚታወቅ ነገር የለም። ከዚህ ውስጥ የጠፋ መዝገብ ሊኖር ይችላል። እንግዲህ ወደፊት ስናይ ነው የምናውቀው። በተረፈ ይሄ ነው። በዚህ በኩል እንኳን እስኪ ስናየው አልተነካ ይመስላል። ከሌላ ቢሮ የመጣ ላፕቶፕ አለ። የማን እንደሆነ አይታወቅም። እዚህ ጋር አለች ላፕቶፕ። ይሄን እንግዲህ እስኪ hard disk ይውሰዱት አይውሰዱት
ከየት ቢሮ እንደሆነ አይታወቅም።
ይሄ ላፕቶፕ ከየት እንደመጣ አይታወቅም። እኛ ላፕቶፕ የለንም። መሬት ወደቀ ዝም ብለው ዘርግተው ጥለውታል። ስክስክ ነው ያደረጉት።
የደምሴ ከረባት መሆን አለበት።
እሱ ማተም
ያሳይሃለሁ። ይህ አጠቃላይ የጠረጴዛ መሳቢያዎች በዚህ የምታያቸው እንዳለ
ድምጽ ጨመር።
የጠረጴዛ መሳቢያዎች አጠቃላይ ስብርብራቸው ወጥቷል።
እሺ፣
እዚህ ጋር የዋናው server ኮምፒውተር ነበረ። ከ30 ዓመት እና ከዛ በላይ የፍርድ ቤቱ መረጃዎች አጠቃላይ server ኮምፒውተር ነበረ። ከነሙሉ እቃው ተወስዷል። የለም። ወንጀልም ፍትሐ ብሔርም ይሄ ኮምፒውተር ሲከፈት ነው function መሆን የሚችሉት፣ ተግባራዊ የሚሆኑት። ይሄ server ኮምፒውተር ግን ያው ተወስዶ ምንም material የቀረ ነገር የለም።
ተወስዷል። Server ኡ ተወስዷል።
Server ኡ ሙሉ በሙሉ ተወስዷል። ስለዚህ አሁን ወደ ስራ ለመግባት በጣም አስቸጋሪ ነው።
እዚህም ኮምፒውተር ነበር።
እዚህም ኮምፒውተር ነበረ፣ ኮምፒውተሩ የለም። እነዚህ ጠረጴዛዎች ተበሳስተዋል፣ እንትን ብለዋል። እነዚህ የጠረጴዛ መሳቢያዎች እንዳለ ተበጣጥሰዋል። መዝገቦቹ እንግዲህ በከፊል በምታያቸው ልክ ተሰግስገው ነው ያሉት። እንግዲህ ምናልባት ከውስጣቸው እየተመዘዘ የወጣ ከሌለ በከፊል እንደምናያቸው ደህና ናቸው። ግን አጠቃላይ ቅድም በነገርኩህ ልክ ዋናው የፍርድ ቤቱ ኮምፒውተር ስራ መስራት የምንችለው በሱ ብቻ ስለሆነ ዋናው server ኮምፒውተር ተወስዶ ለስራ አስቸጋሪ ሁኔታ ውስጥ ነው ያለው። ፍትሐ ብሔርም ትልቁ የችሎት አዳራሻችን ነው። በሩ አልከፈታቸው ሲል መስታወቶቹ ላይ አጠቃላይ ስብርብር አድርገዋቸዋል። ነገር ግን በሩ ሳይከፈታቸው ቀርቶ ውስጥ ያሉት የመስሪያ ኮምፒውተሮች አልተነኩም። ይኸው እንደምታየው እንትኖቹ መስታወቶቹ ረግፈዋል እንዳለ አገልግሎት በማይሰጥ ሁኔታ ውስጥ ነው ያለው። ለዳኛው የተመደበ የኮምፒውተር ነበረ። ኮምፒውተሩ ከነበረበት ተነስቷል። ከነሙሉ እቃው የለም፣ አገልግሎት እንትን አይልም። ይኸው የለም፣ ተነስቶ እንትን ብሏል። አጠቃላይ የችሎት መሳቢያ እንትኖቹን እየሰበሩ እንትን አድርገዋቸዋል። የጠረጴዛ መሳቢያዎች ይኸው በዚህ ልክ ተሰባብረዋል። ይኸው እንደምታያቸው ነው። ቁልፍ ነበር፣ ቁልፉ እየተሰበረ ነው ዝም ብሎ እንትን ያለው። ይህ እንደምታየው ጠረጴዛዎቹ የጠረጴዛ መሳቢያ ሙሉ በሙሉ ሁሉም በሚባል ደረጃ የችሎቶች ጠረጴዛ መሳቢያ ያው በባህሪያቸው ቁልፍ ስላላቸው የተቆለፉበት ሌላ ዓላማ ያላቸው መስሏቸው የከፈቷቸው የገነጣጠሏቸው ነው የሄዱት። እዚህ የተቀመጠበት እንደምታየው እዚህ ጋር ኮምፒውተር ነበረ ዳኛው የሚጠቀምበት፣ ኮምፒውተሩ ከነሙሉ እቃው ተወስዷል።
የለም፣ ተወስዷል።
እንደምታያቸው በሙሉ ከጥቅም ውጭ ሆነዋል፣ ረግፈዋል፣ አገልግሎት አይሰጡም። ይሄው እንደዚህ እንዳለ በሜዳ ውስጥ እንዳለ እንትን ብሏል። እዚህ ጋር ዳኛው የሚጠቀምባቸው የተለያዩ እንትኖች ነበሩ። ፍትሐብሔር አስተባባሪ ቢሮ ስለሆነ እዚህ ጋር ኮምፒውተር ነበረ። ኮምፒውተሩ እንትን የለም፣ ተነስቶ ተወስዷል። ይኸው የአስተባባሪ ቢሮ እንደመሆኑ መጠን የ shelf መደርደሪያ ነበረው። መደርደሪያዎቹ ተቆራርጠው እንደዚህ ወድቀዋል፣ እንደዚህ ተሰብረዋል። ቁልፍ ነበራቸው። ሁሉም shelf መደርደሪያዎች አገልግሎት አይሰጡም። ቁልፋቸው እየተሰበረ ሁሉም እንትን ብለዋል፣ ተሰባብረዋል። እንደሚታየው መሳቢያዎቹም ነበሩት። መሳቢያዎቹ እዛ ውስጥ እንደምታያቸው ወዳድቀዋል፣ በዚህ እየተሰበሩ። ኮምፒውተር ሙሉ በሙሉ እንግዲህ ፍርድ ቤት ላይ ምንም ነገር የለም። መስታወቶቹን ብቻ እየሰበሩ እያረገፏቸው በአጠቃላይ እንደዚህ እንደምታየው ክፍት ነው። ይሄ እንደምታየው መስታወቱ ተሰብሯል። ነገር ግን ውስጥ አልከፈት ብሎ ውስጥ ያለው የኮፒ ማሽን ድኗል፣ አልተወሰደም።
ድኗል።
ይህም የአራተኛ ፍትሐብሔር ችሎት ነው።
መስታወቶቹ እንደምታያቸው ረግፈዋል። አልከፈት በማለታቸው ብቻ በሮቹ በባህሪያቸው የሰረገላ ቁልፍ ስለሆኑ ይኸው እንደምታያቸው ረግፈዋል። በአጠቃላይ ስብርብራቸው ወጥቷል። ውስጥ ያለው የዳኛዋ የመጠቀሚያ እቃ ያው አልከፈት በማለቱ በሩ ከጉዳት ውስጥ ያለው ድኗል።
ድኗል።
በሩ ግን እንደምታየው ጉዳት ደርሶበታል። ይሄ ደግሞ የምታየው የሶስተኛ የፍትሐ ብሔር ችሎት ነው። ይሄም ተሰብሯል። በአጠቃላይ ዳኛዋ ጋር የተመደበው ይሄ ዳኛዋ የምትጠቀምባቸው መጽሐፎች፣ ጠረጴዛ ከነመሳቢያው በሩ አልከፈት በማለቱ የዳነ ነው። ነገር ግን በሩ ያው አልከፈት በማለቱ ብቻ መስታወቱ ላይ ሰባብሮ ጉዳት አድርሰውበታል። ውስጥ ያለው የዳኛዋ መጠቀሚያ ኮምፒውተርም ተርፏል፣ በዚሁ በሩም እምቢ በማለቱ። እዚህ የምታየው የ12ኛ ችሎት ቢሮ ነው። ይሄ የምታየው ተሰባብሯል። ይሄ መስታወቶቹ ረግፈዋል። እዚህ የነበሩት የመጠቀሚያ ማቴሪያሎች በአጠቃላይ መሳቢያ በዚህ በኩል እዚህ ጋር እንትኖች ነበሩ። Regulator ሁሉ ነበረ፣ የ network cable እንትን የሚያደርግበት regulator ኡ አጠቃላይ የለም። ኮምፒውተር እዚህ ጋር ዳኛው የሚጠቀምበት ነበር፣ ኮምፒውተሩ ተወስዷል። መሳቢያዎቹም ያው እንዴት እንደሆነ በአጋጣሚ ያልተከፈቷቸው መሰለኝ የዚህ ቢሮ መሳቢያዎች ብቻ ተርፈዋል ከነ ጠረጴዛው ማለት ነው። ኮምፒውተሩ ግን ከነ ሙሉ እቃው ተወስዷል። ወደ ውስጥ እየገባን ጠረጴዛዎቹን የነበረ ኮምፒውተር ምናምን አሳያለሁ። ሸሪያ ችሎት ነው። ይህ የምታየው የጠረጴዛ መሳቢያ በአጠቃላይ ወድሟል። እንደምታያቸው ብርክስክሳቸው ተሰባብሯል። አገልግሎታቸው ከመስጠት ውጭ ሆነዋል። እዚህም የዳኛው መጠቀሚያ ኮምፒውተሮች ነበሩ። በዚህ በኩልና እያሳየው ነው። እዚህ ተመልከት። ይሄ አጠቃላይ ኮምፐርሳቶን ሁሉ ሰባብሮታል። ይሄ መሳቢያዎቹ ናቸው። ውስጥ ላይ በቀጠሮ የነበሩ ለምርመራ የተቀጠሩ መዝገቦች ነበሩ። ያው ዳኛ በባህሪያቸው አንዳንድ የሚያስቀምጡት የምርመራ መዝገቦቻቸውን በመሳቢያቸው ውስጥ ቆልፎ የመሄድ እንትን ስላለ እነሱ መዝገቦች ሁሉ ይኸው እዚህ እየተበጣጠሱ የወደቁበት እንትን ያለው መዝገቦቹ አጠቃላይ ይሄ መሳቢያው እንዳለ እንትን ብሏል። ኮምፒውተሩም ቅድም በነገርኩህ ልክ ከዚህ ጋር ተነስቶ እንትን ብሏል። ይሄ የምታየው መሳቢያ ነው። እንግዲህ የመሳቢያውን ቁልፎቹን እየነደሉ መሳቢያዎቹ ውስጥ ያው የሆነ ነገር ይቆለፋል በሚል ግምት አገልግሎት እንዳይሰጡ አድርገዋቸዋል። ይሄ መስታወቱን የረገፈው ይሄ ነው። በቃ ተቋሙ ላይ በአጠቃላይ ከፍተኛ የሆነ ጉዳት ነው የደረሰበት። ያው የሽብር ቡድኑ ከፍተኛ የሆነ በተቋማችን ላይ የቁሳዊ ጉዳት ከፍተኛ ጉዳት አደርሶብናል። አጠቃላይ የደረሱትን ጉዳቶች ቅድም በነገርኩ ልክ በየሂደቶቹ በየችሎት በአስተባባሪ ቢሮዎች በየችሎቶቹ እየገባን አጠቃላይ ያለውን ጉዳት አሳይቻለሁ። በከፊል እንግዲህ ፍርድ ቤቱ ስራ መስራት በማያስችልበት ደረጃ ላይ ነው ቁመናው። ከባድ ጉዳት ነው የደረሰበት። ከፍተኛ የማቴሪያል ጉዳቶች ደርሰዋል። ኮምፒውተሮች አጠቃላይ በሚባል ደረጃ በተለይ ፍርድ ቤቱ ዋናው ተግባሩ ከመዝገብ ጋር ተያይዞ ከመሆኑ የተነሳ የብዙ ዓመታት data ያለው server ኮምፒውተራችን የወንጀልም የፍትሐብሔርም አገልግሎት እንዲውሉ የሚያደርግ server ኮምፒውተሩ ከነ data ዎቹ የሉ። እንግዲህ ፍርድ ቤቱ ስራ ለመስራት ከፍተኛ ችግር ውስጥ ነው ያለው። አጠቃላይ በየችሎቶቹም በየሂደቶቹም ከደረሰው ጉዳት አንጻር እዛ ጋር ቅድም እንዳየኸው የህዝብ አዳራሽ ውስጥ የተቀመጠ ቴሌቪዥን ነበረ። እሱም በእንትን ተበስቶ አገልግሎት እንዳይሰጥ ተደርጓል። በአጠቃላይ ፍርድ ቤቱ ላይ በጣም ከፍተኛ የሚባል ጉዳት ነው የደረሰበት። ያው ከሽብር ቡድኑ በተረፉት እቃዎች ህዝቡን ለማገልገል ተብሎ አሁን ሰራተኛው ወደ ስራ ገበታው እየተሰበሰበ ያሉትን ማቴሪያሎች አስጠግኖም ባለው በተሰበረውም ሆነ በወዳደቀው ማቴሪያል አሰባስቦ ስራ ለመስራት ሰራተኛችን ቅድም እንዳየኸው በስራ ገበታው ላይ ተገኝቷል እና የደረሰብን ጉዳት ባየኸው ልክ በጣም ከፍተኛ ነው። ይሄ ነው ያለኝ ማጠቃለያ።
ማለት አሁን ፍርድ ቤቱ እስከ መቼ ስራ ይጀምራል ተብሎ ይታሰባል? እና በመጨረሻም እነዚህ አሸባሪ የህወሓት ቡድኖችን እንዴት ትገልጻቸዋለህ? ማለት ለሌሎችም አስተማሪ የሚሆኑ።
እንግዲህ እኔ የፍርድ ቤታችን ሰራተኛ ያው የስራ environment ኡን እንደገና ለመመለስ የራሱ ጊዜ ስለሚፈልግ አጠቃላይ ሰራተኛው ከ4 አራተኛ ወር 2014 ጀምሮ ወደ ስራ ገበታው ገብቷል። በጣም ሩቅ ቦታ የሄዱት በትራንስፖርት በአቅርቦት ችግር ምክንያት ወደ ስራ ገበታቸው ያልተገኙ ውስን ሰራተኞች አሉ። እየመጡ እንደሆነ ነው ያለን መረጃ። ትራንስፖርት access ኡ ችግር እንደሆነባቸው ነው የሰማነው። እየመጣን ነው። ለህብረተሰቡ የስራውን environment እንደገና አደራጅተን ለማህበረሰቡ አገልግሎት ለመስጠት ቢያንስ አንድ ሳምንት ቢፈጅብን በዚህ ሳምንት አደራጅተን በሚቀጥለው ሳምንት ግን ጠቅላይ ፍርድ ቤቱ በሰጠው አቅጣጫ ልክ በከፊል የሚሰሩትን መዝገቦች እየሰራን ለህዝቡ አገልግሎት የምንሰጥ ነው የሚሆነው። ከዚህ ባሻገር የጥፋት ቡድኑ በጣም በማህበረሰባችን ላይ ከፍተኛ የሆነ የሞራል ቁሳዊ ጉዳት ነው ያደረሰው። ይሄ በጣም ከሰይጣን የማይተናነስ ባህሪ ባለው ልክ ነው ሲፈጽሞ የነበረው። እንግዲህ ይሄ ጥፋት ቡድን እስከ መጨረሻው እስኪወገድ ድረስ ፍርድ ቤታችን ከዚህ በፊትም ከፍተኛ የሆነ የሰራተኛው በደሞዝ ፍርድ ቤቱ ደግሞ ካለው በጀት ላይ በማመቻቸት የሬሽን ድጋፍ ሲያደርግ ቆይቷል። እንግዲህ ወደፊትም እንደ ተቋም እስካለን ድረስ ይህንን ድጋፍ ቀጥለን የሽብር ቡድኑ እስከ መጨረሻው እስኪቀበርና መቆም እስከማይችልበት ደረጃ እስኪደርስ ከመንግስት ጎን ሆነን የምንሰራ ነው የሚሆነው። ያለኝ ይሄ ነው። አመሰግናለሁ።
እሺ፣ አመሰግናለሁ።